የቤት ባለቤት ለመሆን አስበው የዶላር መጨመር አስጨንቆታል? ቴምር ሪል ስቴት እንዳውም ቅናሽ ነው ይሎታል። በኢትዮጵያ ብር ብቻ ያውም በታላቅ ቅናሽ የቤት ባለቤት የሚሆኑበትን ትልቅ ዕድል እኛ ጋር አለ። ቴምር ሪል ስቴት በሳር ቤት፣ በጋርመንት አፍሪካ ሲዲሲ፣ በአያት ለጁ፣ በአያት ፈረስ ቤትና በሶማሌ ተራ ባሉት ሳይቶች ላይ የመኖሪያ ቤቶችን በማይታመን ዋጋ ለገበያ አቅርቧል። 60% ቅድሚያ ከከፈሉ ቀሪው 40% ምህረት ይደረግሎታል። ማለትም የ40% ቅናሽ ይኖሮታል። 40% ቅድሚያ ከፍላለሁ ካሉም ቀሪውን 60% ቤቶን ሲረከቡ ያለምንም ጭማሪ ከፍለው መጨረስ ይችላሉ። እኛ ጋር የሚጨምር ዶላር የለም። ፒያሳ አድዋ 00 ሙዚየም አጠገብ ከ10 ካሬ ጀምሮ በብዙ አማራጭ የንግድ ሱቆችን ያገኛሉ። ከ6 እስከ 11 ፎቅ የሆኑ ከ7 በላይ ህንፃዎች፣ ከ342 በላይ ቅንጡ ቤቶች፣ 144 የንግድ ቤቶች አስደምመን አስረክበናል። አሁን ተራው የእርስዎ ነው። ይፍጠኑ። በ0938 41 44 45 ወይም በ0951 61 61 89 ይደውሉልን። ቴምር ሪል ስቴት።
ስትራቴጂካዊ ጠቀሜታው ከፍ ያለው ግን ደግሞ በደካማ ኢኮኖሚና በተራዘመ ጦርነት የደቀቁ ሀገራትን የያዘው የአፍሪካ ቀንድ አሁን ደግሞ ሌላ አዲስ ትኩሳትን ይዞ የዓለም መነጋገሪያ ሆኗል። የኢትዮጵያና የሶማሌላንድ የወደብ ስምምነት የቀንዱን ሀገራት በጎራ ከፍሎ እያናከሰ ሲሆን ከሌላ የዓለማችን ክፍሎችም የተለያዩ ሀገራት እጃቸውን ወደ ቀጠናው እያስገቡ ይገኛሉ። እስካሁን ድረስ የለየለት ጦርነት በቀጠናው ባንመለከትም የተለያዩ ሀገራት ግን ጦራቸውን እያዘጋጁ ሲሆን የጦር መሳሪያም ከሌላ ሀገራት የሚያስገቡና ጦራቸውንም በከፍተኛ ሁኔታ እያሰለጠኑ የሚገኙ ሀገራትም በርካታ ናቸው። ሰላም ጤና ይስጥልን። ሰሞነኛ ሰምታችኋል። ዜና አፍሪካ ቀንድን ይዘን ተገኝተናል። በ24 ሰዓት ውስጥ በአፍሪካ ቀንድ ስላለው ውጥረት የሚያጠግብ መረጃን ለማድረስ ዝግጅታችንን አጠናቀናል። በሶማሊያው የባይዶዋ አውሮፕላን ማረፊያ የሞርታር ጥቃት መድረሱ ተነግሯል። የሞርታር ጥቃቱን አልሸባብ ማድረሱ የተነገረ ሲሆን በሶማሊያ የሚገኘው የኢትዮጵያ ጦርም ከአልሸባብ ጋር የተኩስ ልውውጥን በአየር ማረፊያው አድርጓል። በሌላ በኩል አልሸባብ በሶማሊያም አዲስ አይነት ታክቲክን እየተጠቀመ መሆኑ ተሰምቷል። አዲሱ ታክቲክ ታዲያ በዋና ከተማዋ ሞቃዲሾ ጭምር ስጋትን የፈጠረ ነው ተብሏል። ኢትዮጵያም የወደብ ፍላጎቷን ለማሟላት ቢያንስ 10 ወደቦች እንደሚያስፈልጓት ተነግሯል። ይህን ጉዳይ ይፋ ያደረጉት የጅቡቲው የውጭ ጉዳይ ሚኒስተር ናቸው። በኢትዮጵያና ሱዳን ድንበር ከፍተኛ ውጊያ እየተደረገ መሆኑን ተከትሎ የሁለቱ ሀገራት ዜጎች ቅርቃር ውስጥ ገብተው ወደ ሀገራቸው ለመመለስ መቸገራቸው ተሰምቷል። ሱዳንም በድንበር በኩል ያለውን መተላለፊያ መዝጋቷ ተሰምቷል። በትላንትናው ዕለት በሶማሌላንድ ፓርላማ ውስጥ ቅልጥ ያለ ድብድብ ተስተውሏል። ለመሆኑ የሶማሌላንድ ፓርላማ አባላትን ምን አደባደባቸው? ሁሉንም የቀጠናውን መረጃዎች ከሰሞነኛ ይሰማሉ። እስከ መጨረሻው አብራችሁን እንድትቆዩ እንጋብዛችኋለን። የሶማሊያ ኤርፖርት ተመታ። በደቡብ ሶማሊያ የሚገኘው የባይዶዋ አየር ማረፊያ በሞርታር ጥቃት መመታቱን የሶማሊያው መገናኛ ብዙሃን ሶማሊ ጋርዲያን አስነብቧል። አልሸባብ ነው ያደረሰው የተባለለት ጥቃት በአልሸባብና በሶማሊያ ሰላም እያስከበረ በሚገኘው የኢትዮጵያ ጦር መካከል የተኩስ ልውውጥ እንዲደረግም ምክንያት ሆኗል። በሞርታር ጥቃቱ የደረሰው ጉዳት ባይታወቅም ሶስት የአልሸባብ ታጣቂዎች መገደላቸው ግን ይፋ ሆኗል። በ1960ዎቹ የተገነባው የባይዶዋ አየር ማረፊያ በሶማሊያ ውስጥ ከሚገኙ ትልልቅ አየር ማረፊያዎች ውስጥ አንዱ ሲሆን በአካባቢውም ከፍተኛ የሆነም የአልሸባብ እንቅስቃሴ ይስተዋልበታል። በኢትዮጵያና ሶማሊያ ጦርነትም ለሶማሊያ አየር ኃይል የጦር base ሆኖ አገልግሏል። በሌላ በኩል አልሸባብ አዲስ የውጊያ ስልት ይዞ ብቅ ማለቱ ተሰምቷል። አዲሱም የአልሸባብ የውጊያ ስልትም የሶማሊያን መንግስት የስለላ መንገዶች ማዳከም ሲሆን በዚህም የሶማሊያ መንግስት አልሸባብን ለመቆጣጠር ያስገባቸውን የተለያዩ ቴክኖሎጂዎች አልሸባብ ቀድሞ እያወደማቸው ይገኛል። ታጣቂ ቡድኑ እንደ CCTV ካሜራ ያሉ የሀገሪቱን ደህንነት ለመቆጣጠር የተተከሉ ቴክኖሎጂዎችን ነው በብዛት እያወደመ የሚገኘው። በቅርቡም በኤልሻባይናም ተቢላ ያደረሳቸው ጥቃቶች ለዚህ ማሳያ ናቸው ተብሏል። አልሸባብ ታዲያም CCTV ካሜራን የተከሉ የግል ተቋማትን ጭምር እያጠቃ ሲሆን በዚህም ከመንግስት ጋር የተባበሩትን ከማጥቃት ባለፈ ለሶማሊያ ሕዝብም የስጋት ምንጭነቱን አጠናክሮ ቀጥሏል። በርካታ የኢትዮጵያ ወታደሮች ከሰላም ማስከበር ስራው እየለቀቁ ወደ ሀገራቸው እየተመለሱ ሲሆን በሌላ በኩል ደግሞ የግብጽ ወታደሮች ወደ ሶማሊያ እየገቡ ናቸው።
አልሸባብን ፊት ለፊት ገጥሞ ከማሸነፍ አንስቶ ለበርካታ ዓመታት የሶማሊያን ሕዝብ ከአልሸባብ በመከላከሉ ረገድ ትልቅ ሚናን የተወጣችው ኢትዮጵያ አሁን ላይ ከሶማሊያ ለቃ የምትወጣ ከሆነ ደካማው የሶማሊያ መንግስት ጦርና ቀጠናውን በአግባቡ የማታውቀው ግብጽ በምን መልኩ አልሸባብን ሊዋጉ ይችላሉ የሚለው የበርካቶች ጥያቄ ነው። ኢትዮጵያ 10 ወደብ ያስፈልጋታል። ኢትዮጵያ የወደብ ፍላጎቷን ለማሟላት ቢያንስ 10 ወደቦች እንደሚያስፈልጓት ተነግሯል። ይህን ጉዳይ ይፋ ያደረጉት የጅቡቲው የውጭ ጉዳይ ሚኒስተር ናቸው። ከአሜሪካ ድምፅ ሬዲዮ ጋር ቆይታ ያደረጉት የጅቡቲ ውጭ ጉዳይ ሚኒስተር ሙሐመድ አሊ የሱፍ ሀገራቸው ጅቡቲ ከኢትዮጵያ በ100 ኪሎ ሜትር ርቀት ላይ የሚገኘውን የታጁራ ወደብ መጠቀም እንደምትችል ይፋ አድርጓል። ከቱርክና ሌሎች ሀገራት ጋር በመሆን ኢትዮጵያና ሶማሊያን ለማስማማት እየሰሩ መሆናቸውን የገለጹት የጅቡቲው ውጭ ጉዳይ ሚኒስትር የታጁራ ወደብን ለኢትዮጵያ መስጠት ሌላኛው አማራጭ መሆኑን ተናግሯል። የወደብ አማራጩ ለኢትዮጵያ ሲሰጣት ግን ኢትዮጵያ ወደቡን ለንግድ ተግባራት እንጂ ለጦር ቤዝነት መጠቀም አትችልም ሲሉ የውጭ ጉዳይ ሚኒስተሩ ተናግሯል። አሜሪካ፣ ፈረንሳይ፣ ቻይናና ጃፓንን የመሳሰሉ የውጭ ሀገራት በጅቡቲ የጦር ቤዝ ያላቸው ሲሆን ኢትዮጵያ ግን በጅቡቲ የጦር ቤዝ ሊኖራት አይችልም ያሉት የውጭ ጉዳይ ሚኒስቴሩ ከኢትዮጵያ ብቻ ሳይሆን ከሌሎች በርካታ ሀገራት የቀረበላቸውን የጦር ቤዝ ጥያቄ በሀገሪቱ ጠባብ የመሬት ሁኔታ ምክንያት ውድቅ እያደረጉ መሆኑን ተናግሯል። የውጭ ጉዳይ ሚኒስትሩ ቀጥሎም ኢትዮጵያ ከ100 ሚሊዮን ሕዝብ በላይ ያለባት ሀገር መሆኑን ተከትሎ በርካታ ወደብ ያስፈልጋታል ብሏል። አሁን ባለው ሁኔታም ኢትዮጵያ 10 ያክል ወደቦች እንደሚያስፈልጓት የጅቡቲው ውጭ ጉዳይ ሚኒስትር ተናግሯል። ከደርግ መንግስት መውደቅ ማግስት ወደብ አልባ የሆነችው ኢትዮጵያም ከውጭ የሚገቡ ምርቶችን በጅቡቲ በኩል ቢሊዮን ዶላሮችን በየዓመቱ ፈሰስ እያደረገች እንደምታስገባ ይታወቃል። የኢትዮጵያ መንግስትም ይህን ችግር ለማስቀረትና ጅቡቲ ላይ ያለውን ጥገኝነት ለመቅረፍ ከሶማሌላንድ መንግስት ጋር ወደብ ለመጠቀም ስምምነት ፈጽሞ ነበር። ይህ ስምምነት ታዲያ አሁን ላይ የአፍሪካ ቀንድ ትኩሳት ምንጭ ሆኗል። የሶማሌላንድ ፓርላማ አባላት ድብድብ። በትላንትናው ዕለት የሶማሌላንድ የፓርላማ አባላት መሐመድ አቢብ በተባለ የፓርላማ አባል ያለመከሰስ መብት ማንሳት ጉዳይ አስቸኳይ ስብሰባ ነበራቸው። መሐመድ አቢብ እጅግ የሚታወቁና አውዳል ላይ ብዙ ተከታይ ያላቸው ፖለቲከኛ ሲሆኑ ገዢዎችን በመኮነን ለውጥ እንዲመጣ የሚታገሉ ናቸው ይባልላቸዋል። የሶማሌላንድ መንግስት እኚህን ፖለቲከኛ ከዛሬ 3 ቀን በፊት ከተባበሩት አረብ ኤሚሬትስ ዱባይ ሲመለሱም ሀርጌሳ ኤርፖርት ላይ ጠብቆ አስሮ እስር ቤት አስገብቷቸዋል። ያሰራቸው በሀገር ክህደትና የሶማሌላንድ ሪፐብሊክን ከሚቃወሙ ቡድኖች ጋር አብረዋል በሚል ነው። ይህ በደጋፊዎቻቸው ዘንድም ቁጣን ቀስቅሷል። መንግስት ፓርላማውን አስቸኳይ ስብሰባ አስቀምጦ ያለመከሰስ መብታቸው እንዲነሳ በጠቅላይ አቃቤ ሕግ የውሳኔ ሀሳብ አቅርቦ የነበረ ቢሆንም ከተገኙት 57 አባላት ውስጥ 51ዱ አባላት ጉዳዩን ተቃውመዋል። ታዲያም በዚህ ጉዳይ ላይ ነው ፓርላማ ውስጥ ክርክር ሲደረግ በሁለት አባላት መካከል የለየለት ድብድብና የቡጢ መሰነዛዘር እንዲሁም ዕቃ መወራወር የደረሰ መነጋገሪያ ክስተት የተከሰተው። ተደባዳቢ የፓርላማ አባላቱ መጎዳታቸውም ተነግሯል። በሀርጌሳ የአየር ማረፊያ በቁጥጥር ስር የዋሉት የፓርላማ አባሉ መሐመድ አቢብ ከአወዳል ግዛት የተወከሉ የፓርላማ አባል ሲሆኑ በቅርቡም የሀገሪቱ መንግስት በ1991 በአወዳል ግዛት ከ700 እስከ 800 የሚደርሱ ሰዎችን ገድሏል በሚል ክስ አቅርቦ ነበር። በወቅቱም የአሁኑ የሶማሌላንድ ፕሬዝዳንት ሙሴ ቢሂ ጭምር ተሳታፊ እንደነበሩ መናገራቸው የሶማሌላንድን መንግስት አስቆጥቷል። የፓርላማ አባሉ በተጨማሪ የሀገሪቱ መንግስት ሙሰኛ ነው ያሉ ሲሆን ከአንድ ጎሳ ብቻ የተውጣጡ ሰዎች የሞሉበት ነው ሲሉም ሶማሌላንድን እንደማይወክል ተናግረው ነበር። የአወዳል ግዛት የሶማሌላንድን መንግስት የሚቃወሙ ታጣቂዎች ያሉበት ግዛት መሆኑ ይታወቃል። የሱዳንና የኢትዮጵያ ድንበር ተዘጋ። ሱዳን ከኢትዮጵያ ጋር የሚያዋስናትን የጋዳሪፍ የድንበር መተላለፊያም ከትላንት ማለዳ ጀምሮ መዝጋቷ ተነገረ። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ወይም ኦቻም የሚያስተዳድረው ሪሊፍ ዌብ ድረገጽ እንዳስነበበው ካርቱም መተላለፊያውን የዘጋችው የኢትዮጵያ መከላከያ ሰራዊትና የፋኖ ታጣቂዎች ውጊያ አሳሳቢ ነው በሚል ነው። የሱዳን ገዳሪፍ ግዛት አስተዳዳሪ 2716 ሱዳናውያን ስደተኞች ወደ ሱዳን ተመልሰው በኤልጋላባት ከተማ በሚገኝ መጠለያ ካምፕ እንዲሰፍሩ መደረጉን እሁድ ነሐሴ 26 2016 አስታውቆ ነበር። የግዛቷ ጊዜያዊ አስተዳዳሪ ሌፍትናንት ጀነራል ሙሐመድ አህመድ ሐሰን የደህንነት ስጋት አለብን ያሉት ሱዳናውያን ስደተኞች በፍቃዳቸው በተመድ ስደተኞች ከፍተኛ ኮሚሽንና በኖርዌይ የስደተኞች ምክር ቤት ትብብር ወደ ሀገራቸው መመለሳቸውን አንስቷል።
የሱዳን ጦርና ፈጥኖ ደራሽ ኃይሉ ወይም RSF ባለፈው ዓመት ውጊያ መጀመራቸውን ተከትሎ በሺዎች የሚቆጠሩ የሱዳን ዜጎች ወደ ኢትዮጵያ ገብቷል። ጦርነትን ሸሽተው ወደ ኢትዮጵያ አማራ ክልል የገቡት ሱዳናውያን የኢትዮጵያ መከላከያ ሰራዊትና የፋኖ ታጣቂዎች ውጊያና የሽፍታዎች ጥቃት ፈተናቸውን እንዳበዛባቸው ሲገልጹ ቆይተዋል። በቅርቡም አውላላ ከተባለው የስደተኞች ጣቢያ 2500 የሱዳን ዜጎች ወደ ሀገራቸው መመለሳቸው የሚታወስ ነው። የገዳሪፍ አስተዳደር ከኢትዮጵያ የሚመለሱትን የሱዳን ዜጎች በድንበር ከተማዋ ኤልጋላባት ሶስት ካምፖችን በማቋቋም ለመቀበል ከመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን ጋር ስምምነት ላይ መድረሱም በዘገባው ለትውስታ ተነስቷል። ሰሞነኛ ዜና አፍሪካ ቀንድ የ24 ሰዓቱም ይህን ይመስል ነበር። ሀሳብ አስተያየት አክሉበት እያልን ተሰናበትን። ሰናይ ጊዜ ይሆንላችሁ።